Welcome to my party, we're just getting started. A life is a dream or a
ፊልም ለመስራት ሄዶ አንገትህ ረጅም ቀጭን ነው፣ ፊልም ለመስራት አትሆንም አትመጥንም ተብሏል።
When I'm falling, cover up my scars, flip the handlebars.
ገና በጨቅላ ዕድሜው የአባቱን ፍቅር አጣ። በስነ ልቦናው ክፉኛ ተጎዳ።
This world is so bizarre.
በልጅነቱ በቁመቱ መርዘም ምክንያት ጓደኞቹ ይሳለቁበታል፣ ይቀልዱበታል። የትምህርት ቤት ጓደኞቹም ጎዝሜሊ ብሎ ቅጥያ ስም አወጡለት።
When I'm feeling this way, so I'm taking six shots till I'm feeling okay. I think I'm going
በቅርጫት ኳስ ተጫዋችነት በቱርክ ብሔራዊ ቡድን ውስጥ ነበር።
Taking six shots.
እሱ የማይጠረጥረው የቱርክ ሴት ተዋናይ የለችም። ሴት አተራማሹ፣ ሌሎቹ ደግሞ አብሯቸው የሰራቸውን ሴቶች ሳይጠቀማቸው በፍጹም አይተዋቸውም ይባላል። በሽሚያ ድራማ ላይ አብራው ከሰራችው ከዳምላ ጋር ድብቅ ግንኙነት አለው። ቁመቱ የሰጠነው፣ አይኖቹ የተለየ ኃይል አላቸው። ሴቶች በፍቅሩ ጠብ እንዲሉ እንዲንበረከኩ የሚያደርግ
All straight to the face. I'm taking six shots. Are you
በአንድ ወቅት ትወና አትችልም አትመጥንም ተብሎ የተናቀው የተገፋው ተዋናይ ዛሬ አቅሙን አውጥቶ ድንቅ ችሎታውን ያስመሰከረ ገና ምንም ባላወቀበት በ15 ዓመቱ የሆቴል ባለቤት ሆነ።
Buttercup, all those
ወደ ፊልም የገባበት በትወና ፍቅር ያበደበት አጋጣሚ አስገራሚም አስቂኝ አጋጣሚ ነው። ትወና ሕይወቴም ሞቴም ነው ይላል።
Kiss.
በሽሚያ ድራማ አቅሙን አሳይቶ ብዙዎችን ያስደነቀው የዕጣ ፈንታ ድራማ ድምቀት ኦዝጋር ወይም እንድሪስ ኔቢ ታስካን።
That we never really want a boss. So I'ma do what I want to. Something I can't undo. Yeah, I'ma do what I want to. Something I can't
ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ በዕጣ ፈንታ ድራማ ላይ ድንቅ ችሎታውን እያሳየን በትወናው ብዙዎቻችንን እያስገረመ ስለሚገኘው ስለ ኦዝጋር ግለ ታሪክ በስፋት እንመለከታለን። እናንተ ብቻ እስከ መጨረሻ ቆዩ እንጂ ስለ ኦዝጋር ቤተሰቦቹ፣ ስለሰራቸው አስገራሚ አስደናቂ ፊልሞች እንዲሁም የቴሌቪዥን ተከታታይ ድራማዎች፣ በሽሚያ ድራማ ላይ አብራው ከሰራችው ከዳምላ ጋር ስላለው ድብቅ ግንኙነት፣ ስለ ፍቅር ህይወቱ፣ ማህበራዊ ሚዲያ ላይ ያሉትን ተከታዮች እናንተ ብቻ እስከ መጨረሻው ከኛ ጋር ይቆዩ እንጂ እያንዳንዱን ነገር ወደ እናንተ እናደርሳለን። በመጀመሪያም ግን ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ፣ ምክንያቱም አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ቀድሞ ይደርሳሉ። በቀጣይ የማንን ግለ ታሪክ እንስራ? የተዋናዩን ስም በአስተያየት መስጫ ላይ ያስቀምጡ። እስከ መጨረሻው ከኛ ጋር ይቆዩ። መልካም ቆይታ።
Welcome to my party, we're just getting started. A life is a dream or a nightmare scarring. Hand me a drink, 'cause I think I'm going all in. Get me a
ነሐሴ 18 1997 በኢስታንቡል ተወለደ። ሙሉ ስሙ እንድሪስ ታስካን ሲሆን ሁለት ታናናሽ እህት አሉት። ቤተሰቡ መካከለኛ የኑሮ ደረጃ ላይ ያሉት ሲሆን አባቱ ባለው አስቸጋሪ ጸባይ ከእናቱ ጋር ዕለት በዕለት በነጋ በመሸ ቁጥር ይጨቃጨቃሉ። ወዳጅ ዘመዶቻቸው ተሰብስቦ ሊያስታርቁ አንድ ሊያደርጉ ደጋግመው ሞከሩ። በመጨረሻም አልቻልላቸው አልሆንላቸው ሲላቸው ሁለቱ እንዲለያዩ ይፈቅዳሉ። በወቅቱ እሱ ገና ምንም የማያውቅ የ11 ዓመት ልጅ ነበር። ነገር ግን ከአባቱ ጋር ያለው ቁርኝት፣ ከአባቱ ጋር ያለው ፍቅር ልዩ ነበር። እናትና አባቱ ሲለያዩ ልጆችን የማሳደግ መብቱን ሙሉ በሙሉ እናቱ ወሰደች። ይህን ኦዝጋር ምንም እንኳን አባቱ ለእናቱ መጥፎ ቢሆንም ከእሱ ጋር ያለው ቅርርብነትና አባትነቱ ከምንም በላይ ነበር። አባቱ በተለያዩ መንገዶች ልጆቹን ለማየት ቢፈልግም እናታቸው ግን ለእኔና ለልጆቼ ይህ ሰውዬ ስጋት ነው ብላ ልጆቹ አባታቸውን እንዳያገኙ አደረገች። ከሁሉም በላይ ግን የተጎዳው ኦዝጋር ነበር። ከአባቱ ጋር ስለነበረው ጊዜ እያሰበ ድባቴ ውስጥ መግባት ጀመረ። ኦዝጋር የልጅነት ሕይወቱ ምስቅልቅል ያለና መልሶም ቢሆን ማሰብ የማይፈልገው የልጅነት ጊዜ ነበር ያሳለፈው። በቤት ውስጥ የአባቱን ፍቅር እያሰበ በአባቱ ፍቅር ተጎድቶ ወደ ትምህርት ቤት ይሄዳል። ትምህርት ቤትም ቢሆን የትምህርት ቤት ጓደኞቹ በቁመቱ ምክንያት ይሳለቁበታል። ወደ ሰፈር ሲመጣ ከጓደኞቹ ጋር መጫወት አይችልም። እነሱም በቁመቱ ምክንያት ይሳለቁበታል። የትምህርት ቤት ጓደኞቹ ጉዝሚል ብሎ ቅጥያ ስም በቁመቱ ምክንያት አወጡለት። ጉዝሚል ማለት ረጅሙ ወይም ሸምበቆ እንደማለት ነው። በቤት ውስጥ የአባቱን ፍቅር አጣ። ወደ ውጭ ሲወጣ ጓደኞቹ እንደ ራሳቸው አድርጎ አያስቡም። ትምህርት ቤትም እንደዛው ያበሽቁታል።
ገና በአፍላ ዕድሜው፣ በጨቅላ ዕድሜው፣ ምንም በማያውቅበት ዕድሜው ከባድ የስነልቦና ጫና ደረሰበት። የማታ የማታ የልጇን እንደዚህ መሆን ያየችው እናቷ ደግሞ ከአባቱ ጋር እንዲገናኝ አንድ ሁለት እድሎችን አመቻቸች። ይህንን ጉዳይ የሰማችው የልጅ ልጇን አብዝታ የምትወደው አያቷ ደግሞ እናቱን አብዝታ ተቆጣች፣ አባቱንም ተቆጣች። ነገሩን ለማስተካከል ገና በ15 ዓመቱ ከነበራት በርካታ ሆቴሎች መካከል አንደኛውን በሱ ስም አዞረችለት። ቀስ በቀስ ነገሮች እየተስተካከሉ መጣ። እሱም ሁለተኛ ደረጃ ትምህርት ቤት እያለ የቅርጫት ኳስ ቡድን ውስጥ ገብቶ ቅርጫት ኳስ መለማመድ ጀመረ። ምርጫውም ልክ ይመስል ነበርና ለመልመድ ብዙም ጊዜ ሳይፈጅበት ጎበዝ ቅርጫት ኳስ ተጫዋች ሆነ። ብዙም ሳይቆይ ትምህርት ቤቱን ወክሎ መጫወት ቻለ። እናቱ ቅርጫት ኳስ አብዝታ ስለምትወድ ልጇ ቅርጫት ኳስ ለመጫወት መፈለጉን ስታቅ ለቅርጫት ኳስ ያላት ፍቅር ይበልጡን ጨመረ። እሱም ጎበዝ ቅርጫት ኳስ እንዲሆን የሚያስፈልገውን ነገር ሁሉ እያሟላችለት ድጋፏን አሳየ። እሱም የእናቱን ተስፋ የእናቱን ጥረት ዝም ብሎ አልጣለም። ከሚማርበት ትምህርት ቤት አልፎ ለቱርክ ብሔራዊ ቡድን ከ21 ዓመት በታች ተጠርቶ መጫወት ጀመረ። የመጀመሪያና ሁለተኛ ደረጃ ትምህርቱን ሲጨርስ ምን ልማር በቀጣይ እያለ እያሰበ በነበረበት የእረፍት ጊዜ ፊልሞችን፣ ጌሞችን አብዝቶ ይጫወት ነበር። ፊልሞችን እየተመለከተ አንዳንዴ ከፊልም ጀርባ ያሉትን እውነታዎችን የሚያሳየውን ቪዲዮ መመልከት ጀመረ። በዚህን ወቅት ነበር ፊልም የመስራት ተዋናይ የመሆን ፍላጎት ያደረበት። የነበረውን የእረፍት ጊዜ በጠቅላላ ፊልሞችን በማየት ከፊልሞች ጀርባ ያሉ እውነታዎችን በማየት አሳለፈ። ፊልም እሰራለሁ፣ ጎበዝ ተዋናይ እሆናለሁ ብሎ ከወሰነ ኋላ ነገር ግን ለፊልምና ለትወና ምንም እውቀት ስላልነበረው በመጀመሪያ ደረጃ ማድረግ ያለበት ለፊልም ለትወና እውቀት እንዲኖረው መማር ነበረበትና በታዋቂው ቤይኪንት ዩኒቨርሲቲ ገብቶ በትወናና በስነ ጽሁፍ መማር ጀመረ። ትምህርቱን እየተማረ የተለያዩ የፊልም audition ኦችን እየወሰደ በ chorus ወይም በአጃቢ ተዋናይነት በርካታ ፊልሞችን መስራት ጀመረ። ዕለት በዕለት በጠዋት ወጥቶ ፊልም የሚሰራበት የሚቀረጽበት ቦታ እየሄደ አቅሜን አሳያለሁ እያለ በአጃቢ ተዋናይነት እየሰራ መመለስ ጀመረ። ነገር ግን በየቀኑ ጠዋት ወጥቶ ማታ የሚገባበት ጉዳይ አጃቢ ተዋናይ ከመሆን የተሻገረ ነገር ሊያፈራለት አልቻለም። ሌላው ቢቀር ፊቱን እንኳን የሚያሳይ አንድ ፊልም መስራት አልቻለም። ይህኔ ምን ማድረግ እንዳለበት ግራ ገብቶት አንድ ዳይሬክተር ጋር ሄዶ ለምንድን ነው ፊልም ማታሰሩኝ ብሎ ጠየቀ። እውነቱን ለመናገር አንተ አጃቢ ተዋናይ ወይም ጥበቃ ሆነህ ከመስራት ውጪ ሌላ አማራጭ የለም። ምክንያቱም አንገትህ ረጅም ነው፣ በዛ ላይ ቀጭን፣ እንደገናም ደግሞ ቁመትህ ረጅም ነው። በዚህ ምክንያት አንተ ተዋናይ መሆን አትችልም። ብዙም ባትለፋና ሌላ ስራ ካለ እዛ ላይ ትኩረት ብታደርግ መልካም ነው ብሎ ብዙ ተስፋ ያደረገበትን ጉዳይ ውሃ ቸለሰበት፣ ቅስሙን ሰበረ። ኦዝጋር ክፉኛ ከማዘኑ የተነሳ ሁሉን ነገር እርግፍ አድርጎ ወደ ቅርጫት ኳሱና ወደ ስፖርት መምህርነት ተመለሰ። እንደገና የልጇ ሐዘን የሚሰማት የልጇ በሽታ የሚያማት እናቷ ደግሞ ጉዳዩን ለአንድ ጓደኛዋ ትነግራታለች። ያቺ ጓደኛዋ ደግሞ ለምታውቀው ለአንድ ዳይሬክተር ፎቶውን ትልክለታለች። የኦዝጋርን ፎቶ ያየው ዳይሬክተር ግን እንደ ሌሎቹ ዳይሬክተርና የፊልም አሰሪዎች ወገብ፣ አንገት፣ ቁመት እያለ አላጣጣለውም። ወዲያውን ስልኩን ከሴትዋ ላይ ተቀብሎ እሱ ጋር ደወለ። ዛሬውኑ ቢሮ ድረስ እንድትመጣ አንድ ለምሰራው ፊልም አንተን cast አድርጌያለሁ ወይም መርጫለሁ አለ። ኦዝጋር የሰማውን ነገር ማመን አቃተው። ብዙ የደከመበት የለፋበት ጉዳይ ተስፋ አስቆርጦት አንገቱን አስደፍቶ በመጨረሻ ግን አይዞ አንገትን ቀና አርግ ብሎ እሱ ድረስ መጣ። ከብዙ የጀርባ ማስመታት በኋላ ፊቱን በካሜራ ፊት አሳየ። ለዛውም መሪ ተዋናይ ሆኖ አርካላስላር ሊደር የተሰኘ በ school life ላይ የሚያጠነጥን የቴሌቪዥን ተከታታይ ድራማ ላይ ኢራን ሆኖ ሰራ። ዳይሬክተሩ ቁመቱን፣ መርዘሙን፣ አንገቱን፣ እያንዳንዱ ነገሩን በአግባቡ ተጠቀመ። ኦዝጋርም የተሰጠውን እድል በሚገባ ተጠቀመ። በርካቶች ትወናውን ወደዱ። ሴቶች በቁመቱ በአይኑ ተማረኩ። ማን ነው ኬት ነው ተባለ። ያኔ አንገተ ረዘመ፣ ቀጠነ፣ ቁመት ያሉት ዳይሬክተርና የፊልም አሰሪዎች በጠቅላላ የአብረን እንስራ ጥያቄ ማቅረብ ጀመሩ። እሱ ግን የሰሩበትን በደል እያሰበ ቂም ይዞ ጥርስ ነክሶባቸው ከእናንተ ጋር አልሰራም አላለም። አቅሜን ችሎታዬን ማወቃቸውና መረዳታቸው በቂ ነው ብሎ የመጣውን እድል በአግባቡ ተጠቀመ።
2016 አርካዳስላር እንደ ከሪም ሆኖ ሰራ። ከ2017 እስከ 18 በእኛ የፋዝሌት ልጆች፣ በቱርኮች ደግሞ ፋዝሌት ሃንማ ኪዝላር እንደ ያስን ሆኖ እንደገና ድንቅ ብቃቱን አሳየ። በ2019 ማሉም ኤንደ ማሉስ፣ ከ2019 እስከ 2020 ደግሞ በቱርኮች ስሙ ዜሊም ኢስታንቡል፣ በአማርኛ ስሙ ሽሚያ ድራማ ላይ እንደ ሺባን ሆኖ ሰራ። ሽሚያ ድራማ ሕይወቱን በከባዱ የቀየረ የሚገርም ድራማ ነበር። የትወና አቅሙን ያሳየበት፣ በርካታ በዓለም ዙሪያ አድናቂዎችን ያፈራበት፣ ለበርካታ ሽልማቶች የታጨበት ስራ ነበር። 2021 ባህቲ ኦይሉ ወይም በአማርኛ ስሙ እጣ ፈንታ ድራማ ላይ እንደ ኦዝጋር ሆኖ የትወና አቅሙን እያስመለከተን ይገኛል። 2023 አይሪንኪ ከረን ሆኖ ሰራ። ለትወና ልዩ ፍቅር አለው። መተወን መስራት በራሱ መዝናናት ነው ብሎ ይገልጻል። ምክንያቱም ለትወና ልዩ ፍቅር ባይኖረው ያኔ ለብሔራዊ ቡድን የተጠራበትን እናቱ የምትወድለትን ያንን የቅርጫት ኳስ ትቶ ዛሬ በትወና ዓለም አናገኘውም ነበር። ወደ ግል ሕይወቱ ስናልፍ እሱ የግል ሕይወቴ የኔው የራሴ ነው የግሌ ነው ብሎ የግል ሕይወቱን ማጋራት አይወድም። አብዛኛውን ጊዜ መነጋገሪያ የሚሆንበት በግል ሕይወቱ ነው። በተለይ ከሴቶች ጋር ያለው ግንኙነት መነጋገሪያ ያደርገዋል። እያንዳንዱ አብሮት የሰሩ ሴቶች ከሱ ጋር በመሸታ ቤት ይታያሉ። በአውራ ጎዳናው፣ በባህር ዳርቻው ከሱ ጋር ናቸው። ከነዚህ መካከል ደግሞ አንዷ በሽሚያ ድራማ ላይ አብራው ተጣምራ አስደማሚ የትወና ብቃቷን ያሳየችን ዳምላ አንዷ ነች። ቱርክ ውስጥ አነፍናፊ ጋዜጠኞች የሚባሉት ደግሞ ስለሱ መረጃዎችን እያሰሱ ድንገት አንድ ጮማ የሆነ መረጃ ያገኛሉ። ያም ደግሞ የሆነው ማንም ያልጠበቀው ከዳምላ ጋር በአንድ ሆቴል ውስጥ ለብቻቸው ተቃቅፎ የነበሩ ፎቶ ነበር። ይህንም ፎቶ አንድ ግለሰብ ለእነዚህ ጋዜጠኞች ይሰጣል። እነዚህ ጋዜጠኞች ደግሞ ፎቶውን በእጃቸው ካስገቡ በኋላ መረጃዎቹን እያጣሩ ዳምላና ኦዝጋር ፍቅረኛሞች ነው ብሎ መዘገብ ጀመሩ። ሁለቱ ጥንዶች ግን በሚዲያ ላይ ቀርቦ እንደተናገሩት በሁለታችን መሃል ምንም ግንኙነት የለም። ዳምላ ማለት በቃ ልክ እንደ እህቴ እንደ ጓደኛዬ ነች። እንደ ማንኛው ጓደኛሞች አንድ ካፌ ቁጭ ብለን የሆድ ሆዳችን ስናወራ ይሄ ፎቶ ተነሳ፣ በቃ ሌላ ነገር የለውም ብሎ ዜናውን ለማጥላላት ሞከሩ። በቅርቡ ግን ለሚነሱ ጥያቄዎች ሁሉ መልስ ለመስጠት ይመስል ቦዚ ማራል ከምትባል ሞዴል ጋር ግንኙነት ጀምሮ ማህበራዊ ሚዲያውን በፎቶና ከሰው ጋር ያሳለፈውን ጊዜ በማጋራት አዲስ ግንኙነት አዲስ ህይወት እንደጀመረ ለብዙዎች አሳወቀ። የቤተሰብ ጊዜ ማሳለፍ፣ ከጓደኞቹ ከወንድሞቹ ጋር በመሆን ያቋረጠውን የቅርጫት ኳስ መጫወት፣ ማንበብ፣ ፊልሞችን ማየት፣ እነዚህ የእረፍት ጊዜውን የሚያሳልፍባቸው ነገሮች ናቸው። ለቤት እንስሳ በተለይ ለውሻ ልዩ ፍቅር አለው። ከቅርጫት ኳስ ቀጥሎ ለቦክስ ስፖርት የተለየ ፍቅር፣ የተለየ ቦታ አለው። ማህበራዊ ሚዲያ ላይ ያለውን ተከታይ ስንመለከተው በፌስቡክ ከ17,000 በላይ ተከታይ ሲኖረው ከ10,000 በላይ like አለው። በኢንስታግራም ገጹ ደግሞ ከ1.1 ሚሊዮን በላይ ተከታይ ሲኖረው እሱ 1000 ሰው ሲከተል 149 ፎቶዎችን ለወዳጆቹ አጋርቷል። በቅርቡ የቲክቶክ account የከፈተ ሲሆን 2489 ሰዎች ይከተሉታል። በቁመቱ ረጅም መለሎ ከሚባሉ ወንዶች መሃል ነው። 1 ሜትር ከ90 ሴንቲሜትር ሲረዝም 85 ኪሎ ይመዝናል። 27ኛ ዓመቱን ከያዘ ሰነባብቷል። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው የኦዝጋር ግለ ታሪክ ይህንን ይመስል ነበር። እንዴት ነበር? እስኪ ኦዝጋርን የምትወዱ እስኪ እንያችሁ ዛሬ like በማድረግ ፍቅራችሁን ግለጹ። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ይህንን ቪዲዮ like ማድረግ ደግሞ በፍጹም እንዳይዘነጋ። በቀጣይ የማን ግለ ታሪክ ይሰራ እሱንም በአስተያየት መስጫ ላይ ያስቀምጡ። እስከ መጨረሻ ከኔ ጋር ስለነበራችሁ በድጋሚ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በአሪፍ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
I'm taking six shots, all straight to the face. I'm taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna get lost now.